በመጀመሪያ ካርተሬክስ ወዳጄ እንኳን በሰላም ወደ ስቱዲያችን መጣ። እንኳን ደህና ቆያችሁ ይባላል። ምን አገባኝ እኔ ብትቆዩ ባትቆዩ፣ እኔ ስትሉ ነው የምትቆዩት። ሰዓት አከባበርን ሳናደንቅ አናልፍም። 4 ሰዓት ቀጥረን 6:30 ነው የደረስከው። Real አበሻ መሆኔን በዚህ ማረጋገጥ ትችላላችሁ። አመጣጥህም surprise አድርጎናል ካርተሬክስ ወዳጄ። በግል መኪና ወይም በራይድ ስንጠብቅህ በተንሸራታች ነው የመጣኸው። ታዲያ ምን ችግር አለው? አይ ምናልባት ለማርፈድህ ምክንያት ከሆነ ብዬ ነው በታክሲ መምጣትህ። አይ አይደለም፣ አትገምት፣ ልንገርህ። በተንሸራታች መምጣት ትግሉ መራር ነው፣ ግፊያው፣ ሰልፉ ምናምን። ፍሬው ግን ያው ነው። ልክ ሌሎች መኪኖች በሚሄዱበት መንገድ ሄደህ ነው destination ህ ላይ የምትደርሰው። እንደውም አሁን በታክሲ ስመጣ ምን ገጠመኝ መሰለ? ስላረፈድኩ በጣም ቸኩያለሁና እንደምንም ተጋፍቼ አንድ ታክሲ ውስጥ ገባሁ። Of course ታክሲ ማግኘቴ አንድ ነገር ሆኖ ሳለ ህዝባዊ መግለጫ መግለጽ ስላለብኝ፣ interview ስላለብኝ concentrate ማድረግ ፈልጌ ልመሰጥ ስል ካጠገቤ ያለው አንድ customer፣ what you call it፣ ተሳፋሪ ከረዳቱ ጋር እልህ አስጨራሽ ዱላ ቀረሽ ጭቅጭቅ ይጨቃጨቁልሃል። 5 ብር ጨምር ያለበለዚያ ውረድ ይለዋል ልጁ። ተሳፋሪ ደግሞ አልጨምርም፣ ከፈለግክ አንተ ውረድ፣ ትላንት በዚህ ዋጋ ነው የሄድኩት ይለዋል። እና በትላንት መኪና ሄዳ እንዲህ እየተባባሉ ይጨቃጨቁልሃል። እንደምታይ እኔ ደግሞ ጆሮ አለኝ። ጆሮዬ ደማ፣ ውስጤ የተጨነቀ፣ ሰላሜን አጣው፣ በገዛ ቤቴ ፈራው፣ ወደ ላይ ወደ ላይ አለኝ፣ depression ውስጥ ገባው። በኋላ በ5 ብር ሰላሜን ከማጣ ለምን 5 ብር ስፖንሰር አድርጌ ሰላሜን አላገኝም ብዬ ጫቢ አውጥቼ ለልጁ ሰጠሁት። ለ5 ሰከንድ ያክል ታክሲው ጸጥ ካለለ በኋላ ተሳፋሪው ጠጋ ብሎ ይኸውልህ ምን መሰለህ brother፣ ምንም አልመሰለኝም brother፣ ይቅርታ normal ነው በቃ 5 ብር ሰጥቶ ሰላሜን ለማግኘት please let me please ከህይወት ይውጡልኝ ሰላም እፈልጋለሁ ስለው አይ ምን እንደሆነ ታውቃለህ ታሪፉ እኮ ምናምን ሲል ከኋላ ደግሞ አንዷ ጠጋ ብላ አዎ አሁን ትናንትና በዚህ ጋር ደግሞ ሌላ ትኩሳት ዛሬ ላይ የሆነ ስለ ትናንትና ሰማ ህዝቡ በቃ የህዝቡ እንባ ጠባቂ ombudsman አድርጎኝ ክርክሩ እየጦፈ ጨዋታው እየደራ ሲመጣ በኋላ እኔ 5 ብሬን ሰጥቼ ሰላሜን ማላገኝ ከሆነ 5 ብሩ refund ይደረግልኝ ብዬ ለረዳቱ "Give me my $5" አልኩት። ረዳቱ ምን አለኝ? የተሸጠ ዕቃ አይመለስም። ይህን የሆነው እንዲህ በፍቅር እየተጨዋወተ ብዙ ነገር እያየሁ ነው በታክሲ የመጣሁት ልል እፈልጋለሁ። አይዞን አይዞን። እሺ አሁን የተለያዩ ጥያቄዎችን ይዣለሁ። በ category በ category ነው የከፋፈልኳቸው። የፍቅር ህይወትህን እንዳስሳለን፣ የስራ ህይወትህን እንዳስሳለን፣ የህይወት ተሞክሮህን እናጋራለን። ብዙ ነገር ነው የያዝነው እና እስቲ በመጀመሪያ የፍቅር ህይወትህ ተሞክሮ እንዴት እንደነበረ አጫውተን እስቲ። የፍቅር ህይወቴ የሚጀምረው high school ላይ ነው። High school ላይ እያለሁ አንድ high school sweetheart ነበረችኝ እና random access memory በመጀመሪያ ተያየን። እንደ ተያየን ተያይተንም አልቀረንም። Eye contact ፈጠርን። Eye contact ፈጥረን ያው በሰዓቱ ምግብ አልነበረም እና wok እንበላ ነበር። የተለያዩ wok ኦችን እንበላለን። አንድ ወደፊት ሁለት ወደኋላ እና እነዛን wok ኦች እየበላን በደንብ ተዋወቅን፣ ተዋደደን። የሚገርም በሰዓቱ ቴክኖሎጂ ስላልነበረ text message የምንጻጻፈው በደብዳቤዎች ነበር። የፍቅር ደብዳቤዎችን፣ ግጥሞችን፣ መድብሎችን፣ መጣጥፎችን እጽፍላት ነበር። የሚገርምህ ግጥሞቼ በጣም ስነ ስርዓት ያላቸውን ጨዋ ግጥሞች ነበሩ እና ቤት አይመቱም እና ግጥሞቼን ማንም ምንም ሊያወጣላቸው አይችልም። Of course ለምን ያልከኝ እንደሆነ ምክንያቱም ምንም የገባላቸው ነገር ስለሌለ ምንም ልታወጣላቸው አትችልም። እና ግን የሚገርምህ by the way of course ግጥሞቼን በጣም ተወዳቸው እንደነበረ የፊቷን reaction ብቻ አይቼ ማወቅ እችል ነበረ። ይህን ስልህ ጥርሷ አይከደንም። I mean, what do you mean? ገጣጣ ነች እያልኩ አይደለም። Most of the time, oftenly, I mean, what do you mean, ትስቅ ነበር ለማለት ነው። እና በዚህ ሰዓት ነው በዚህም አያይዤ በደብዳቤ በፍቅር ደብዳቤዎች በግጥሞቼ እንደምወዳት እና የፍቅር ጥያቄ እንዳቀረብኩላት የገለጽኩላት። በጣም የሚያሳዝነው ምንድን ነው የሆነው? እንደዛ ተጨንቄ ተጠብቤ በምድር ላይ ወረቀትና እስክሪብቶ እስኪያልቅ ድረስ ተጨንቄ የጻፍኩላትን የፍቅር ደብዳቤዎች እሷ ግን በግብርጣ ነበር ስታነብ የቆየችው። I'm sorry, I don't follow። Follow እያረክ እንጂ ዳሳሽ። እኔ እንደዛ ተጨንቄ አድምቄ አሸብርቄ ስጽፍላት የነበሩትን የፍቅር ደብዳቤዎች ለካ እሷ ስትቀበለኝ የነበረው እኔ ደስ እንዲለኝ እንጂ በእጅ ጽሁፌ ምክንያት ለማንበብ ተቸግራ እንደነበር ከግል diary ው አንብቤ ተረድቻለሁ። እና የፍቅር ጥያቄ እንደጠየቅኳትና እንደወደድኳት እንኳን ያወቀችው picturized ባደረግኳቸው፣ diagrammatized ባደረግኳቸው፣ symbolize ባደረግኳቸው በቀይ እስክሪብቶ የተጻፉ የልብ ቅርጾች፣ የተወጉ የልብ ቅርጾች፣ የደመቁ የልብ ቅርጾችን አይታ የፍቅር ጥያቄ እንደሆነ ገብቷት በኋላ መልስ ስጭኝ ያልኳት፣ እሷም እንደገና እጅ ጽሁፍን አሻሽለህ ይዘህ ጽፈህ ይዘህ ና ብላ ቀነ ቀጠሮ ሰጠችኝ። እኔም እንግዲህ ለፍቅር የሚከፈል መስዋዕትነት ነው ብዬ እጅና እግሬን ይዤ እጅ ጽሁፌን ለማሻሻል ወጌሻ ጋር ሄድኩኝ። ጣቶቼን ታሸው። እንደዛም ሆኖ ምንም እጅ ጽሁፌ ሊሻሻል አልቻለም። በኋላ ለምንድን ነው እጅ ጽሁፉ እንደዚህ ቅጥልጥል ሆኖ ላይነበብ የቻለው ተብሎ ታሪካዊ ዳራው ሲጣራ ለካ በልጅነቴ ዶክተር የመሆን ፍላጎት ነበረኝ እና ከዶክተርነት ላተርፍ የቻልኩት ቅጥልጥል የእጅ ጽሁፋቸውን እንደሆነ፣ ስለ medicine ምንም እንደማላቅ፣ ስለ meditation ግን የሆነ ነገር ላቅ እንደምችል ገምተው ነበር። በኋላ ግለሰቧ በስተመጨረሻ ጥሩ እጅ ጽሁፍ ያለው ሰው ልትይዝ እንደሆነ ስሰማ ፋይሌን ስጭኝ ብዬ ጠየኳት። እሷም በሚያሳዝን ሁኔታ አቃጥያቸዋለሁ እንዳለ ደብዳቤዎቹን አለችኝ። ያው ግለሰቧ ክፋት የለባትም ምቀኝነት እንጂ ለትውልድ እንዳይተላለፍ ነው እዛ ጋር በአጭሩ የቀጨችው። Fire brigade ጠራው። ዶግ አመድ ነው የሆነው። ምንም ሊተርፍ አልቻለም። እንግዲህ የመጀመሪያ ፍቅር ህይወቴ በዚህ ይጠቃልላል እና በመጀመሪያ የፍቅር ህይወቴ ወደ ልቤ አካባቢ ትናንሽ አከርካሪ አጥንቶች እንደተጎዱ የ medical ባለሙያዎች ነግሮኛል። እኔም ተስፋ አልቆርጥም ብዬ አንድ ጥርስና አንድ እንጨት እስኪቀረን እፋለማለሁ ብዬ ወደ ሁለተኛው የፍቅር ህይወቴ አመራው። ሁለተኛው የፍቅር ህይወቴ more experienced የሆንኩበት፣ ቴክኖሎጂ የበዛበት፣ እሾህና አሜኬላ የበቀለበት፣ trust issue የታየበት፣ ደባና ሴራ የተቀላቀለበት፣ በፍቅር የመጎዳት ያንጸባረቀበት፣ አንዳንድ ኢፍትሐዊ ቦክሶች የቀመስኩበት ነው። እና long story short ታሪኩ እንዴት ነው የሚጀምረው? ሁለተኛዋን በጣም አፈቀርኳት፣ ወደድኳት፣ እንዲሁም አደነኳት። እሷ ግን የኔን የእሷን ማድነቅ ነበር ስታደንቅ የነበረው። ለፊተኛዋ ግጥም ብቻ ነበር ስጽፍላት የነበረው። ለኋለኛዋ ግን ግጥም ጽፌ ዜማ ሰርቼ አቀንቅኜ ልዘፍንላት ነበረ የወሰንኩት። Really አርኬ ሊሙት ስል በሰዓቱ እንደ ምንጯ ኩልል ያለ ድምፅ ነበረኝ እና ከግለሰቧ ጋር ጥሩ የፍቅር ግንኙነት ነበረን እና ጥሩ ሄደን ሄደን ምን ስህተት ሰራው መሰለ? በምሳሌ ላስረዳ። ነገር በምሳሌ ጠጅ በብርሌ። የት አለ ጠጁ በብርሌ? እኔ ጋር ምሳሌ አለ። ከ script ኡ ባንወጣ እና አንድ ጥሩ አናጺ ወይም engineer or ብረታ ብረት ሰሪ ቆንጆ አርገህ የውሻ ቤት ስራልኝ ብለው አሪፍ አድርጎ የውሻ ቤት ሰርቶልህ መቀርቀሪያውን ከውስጥ ሲያደርገው አይነት ስህተት የለም። የኔ ስህተት እንደዚህ አይነት ስህተት ነበር የተሳሳትኩት። የእሷስ ምንድን ነበር? የእሷ ስህተት ምን መሰለህ? ከዕለታት በአንዱ ቀን ሁለት እግሬን እያማታ ወደ አንድ አዝማሪ ቤት ጎራ ስል on the street of corner ኡ ላይ ከአንድ ጎረምሳ ጋር መርፌና ክር ሆኖ አየኋቸው። አይኔን አላሽም ሳይመሽ አልሸሽም ብዬ ድጌ ባልጫው ስሾፋቸው እንደ ፀጉርና እንደ ማበጠር እንዲህ ተያይዘው አልጋ ቀረሽ what you call it kissing ሲያደርጉ ነው ያያቸው። እኔ እኮ በሰዓቱ ፍቅርሽ ነው የጎዳኝ በልቼ እንዳልበላ ብዬላት ነበር። የኔ አካል የኔው ነሽ። ምንም የኔ አካል አይደለችም። ግን በስተመጨረሻ የዮሐናን ልጅት ምርጫ አላት ምርጫ አላት ብዬ ተውኳት። That's hurtful but truthful። በቀጣይ ስለ ሌሎች ታሪኮች እናወራለን። አሁን ልሂድ። ሜዳውም ያው ፈረሱም ያው። ጠራችሁልኝ።